በሳቅ ሻይ ቤት አለ። ጥርስሽ ይርገፍ። بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ የአብዲ ወሎ ቲዩብ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላህ ዛሬ ላይ እንግዲህ ወደ እናንተ ብቅ ብያለሁ። በመጀመሪያ ራሴን አስተዋውቃለሁኝ። እኔ ስሜ አቡ ዑበይድ እባላለሁ። ከተፈኩር ሴንተር የዩቲዩብ ቻናል ነው የመጣሁት። እስኪ ኢንሻአላህ ያው ሁለት ነገር ነው ዛሬ ላይ የመጣሁበት ዋና ዓላማ። አንድ ዛሬ የምነግራችሁ ጭውውትና የተወሰነች አጠር ያለች አስተምህሮ ከታሪክ ጋር እንመለከታለን ትዳርን በተመለከተ። ነገር ግን ኢንሻአላህ እኔ የመጣሁበትን የተፈኩር ሴንተር የዩቲዩብ ቻናል የማታውቁት ካላችሁ ገብታችሁ እስኪ ሰለል አድርጉት ማለት ነው። በውስጡ ያው ሙስሊሞችን ሊጠቅምና ሊያገለግል ይችላል ብዬ ያሰብኩትን አጫጭር በ2 ደቂቃ ምናምን የሚደርሱ ቪዲዮዎችን እያዘጋጀሁ እገኛለሁ። ምናልባት ያ ነገር የሚበረታታ ከሆነ ገብታችሁ እስኪ ኢንሻአላህ subscribe አድርጉ፣ like አድርጉ። ምክንያቱም የእናንተ feeling ወይም ደግሞ ጠቃሚ ነው ቀጥልበት ስትሉኝ ነው ያንን ነገር ልገፋበት የምችለው፣ ምናልባት ኸጣ እንዳይሆን ማለት ነው። ኢዘን ኢንሻአላህ ገብታችሁ ቪዲዮውን ጀጅ አድርጋችሁ ሊበረታታ የሚገባው ትምህርት ከሆነ subscribe አድርጉ፣ like አድርጉት። ኢዘን ኢንሻአላህ እኔም በዚያው ልክ feeling ይጨምራል። ከእናንተ ጋር ዘና ፈታ ያለን ዲናችንን እንማማራለን ማለት ነው። ኢንሻአላህ ስለ ዲናችን አጫጭር የሆኑ short note ኦች ናቸው በዛ ቪዲዮ ላይ የሚቀርቡት። ለማንኛውም ታገኙታላችሁ። እስኪ ገባ በሉትና ማየቱ አይከፋም። ዛሬ የመጣሁበትን የጭውውት መድረክ ወደ እናንተ አደርሳለሁ። ምክንያቱም እንደሚታወቀው የአብዲ ወሎ ቻናል የተለያዩ የሆኑ ዘና ፈታ የሚያደርጉ ቀልዶች የሚቀርቡበት ቻናል ነው። ኢዘን ኢንሻአላህ እኔም ከዛ curriculum ሳለቅ ልታዝናናቸው የምትችል አንዲት ታሪክ እነግራችኋለሁ ትዳርን በተመለከተ። ነገር ግን ከዛ ታሪክ ትምህርት እንደምትወስዱበት ምንም ጥርጥር የለኝም። መሳቃችን ብቻ ሳይሆን መጨረሻ ላይም ትምህርቱን እንዳንረሳው በሚል ነው። Don't forget that ኢንሻአላህ። ታሪኩ እንደሚከተለው ነው። የሆነች ሴትና የሆነች ወንድ ትዳር ይመሰርታሉ። እንደ ማንኛውም ሰው ትዳር እንደሚባለው፣ እንደሚተረክለት፣ እንደሚሰሙት ያኒ ፈልገው ትዳርን ይገባሉ። ማሻአላህ የሚበረታታ ነገር ነው። ትዳርን መሰረቱ አለያየት ያህል ትዳርን እየገፉ ባለበት ሁኔታ እንግዲህ ከመካከል የውም ሚነል አያም እንግዲህ የሆነ ነገር ይከሰታል። የሆነ ጠብ የምትል ነገር አጠፋን በቀልብ ላይና እንደ አጋጣሚ ተጣሉ። መቼም ያው ትዳር ዘላቂነት ሊኖረው የሚችለው ምናልባት ሸይጣንም እንኳን ያንንም ይመጣበታል። በእርግጥ በዲን ላይ የተመሰረተ ሲሆን ነው። እንደሚታወቀው ትዳር በአራት ነገር ሊመሰረት ይችላል፣ የሰው ልጅ ሲመሰረት ማለት ነው። አንደኛ ለመልኳ ብሎ ሊያገባ ይችላል። تنكح المرأة لأربع أو كما قال نبينا عليه الصلاة والسلام፣ ሴት ልጅ ስትገባ ለአራት ነገር ተብላ ነው። በዓለም ላይ ያለው ወንድም ይሁን ዓለም ላይ ያለች ሴትም ወንድን ስትመርጥ በአራት ነገር ነው መሰረት የምታደርገው። የመጀመሪያ መልክ ትመለከታለች። ማሻአላህ ይሄ መልኳ ያምራል በጣም ኧረ ጀሚል ነች ይባላል። ጀሚላ ናት እሷ፣ እሱም ያምራል እንደው በቃ ጥሩ ነች ወይንም ጥሩ ነው ይባላል፣ በመልክ ደረጃ ማለት ነው። ትዳር ላይ ከተገባ በኋላ ይሰለቻል። ግልጽ ነው፣ ይሰለቻል፣ ይፋታሉ። እንዲሁም ለገንዘቧ ተብሎ ገንዘብ ባለቀ ሰዓት ፍቺ ይመጣል። ለቤተሰቦቿ ክብር ተብሎ ይገባል። ይሄ ቀጥታ ለወንዶችም ይመጣል። ሴቶችም አሁን መስፈርታቸው በዚሁ መልኩ ስለሆነ ማለት ነው። በዛ አይነት መልኩ ነው እንግዲህ ትዳር እየተመሰረተ እየተፋቱ ያሉት። ነገር ግን እኛ ልንመርጥ የሚገባን በዲኗ መሰረት አድርገን ነው። ግልጽ ነው። አንቺም እህቴ ስትመሰርቺ በዲኑ ያለውን ወንድ ነው መምረጥ ያለብሽ ማለት ነው። ብዙዎች ይታወቃል በመልክ ምናምን ምናምን፣ ዲን ያላት ሆና መልክ ካላት አይጠላም እኮ፣ ይሄ አይደለም የተከለከለው። ግልጽ ነው አይደል? ነገር ግን በቃ መልክን ብቻ depend የሆነ ወይንም እሱን ብቻ አድርገን የምንሄድ ከሆነ ወላሂ የከፋ ነው የሚሆነው። ብዙዎች እስኪ ከትዳር የተፋቱትን እህቶች እና ወንድሞች interview ብታደርጓቸው የሚገርማችሁ መልክ ላይ አንዳንድ ጊዜ ትኩረት አያደርጉም። ኧረ እኔ ስነ ምግባር አላት ነው። ወላሂ እኔ በጣም ያጋጠመኝ ልጅ አለ፣ በጣም ዱርዬ ማለት ነው። እና ከተፋታ በኋላ ከሚስቱ ጋር ማለት ነው ምን እንዳለ ታውቃላችሁ? ወላሂ ለምን ቁጭ ብላ የምትለምን ሴት አትሆንም? እንደውም እሷ ትሻለኛለች አለ። ለምን ስለው እሷ አለ ችግሯን ስለምታውቅ፣ ብሶት ስላላት፣ መልካም ባህሪ ስላላት።
ያኒ ዲን ማለት የቀራች ወይንም ብዙ ኪታብ ያገላበጠች ማለት አይደለም። ለዲኗ ቦታ ያላት ቦታ እየሰጠች ማለት ነው። እኔ እንደምረዳው እንደዛ ነው። ካልሆነ ግን ስንት ቀርተው ልክ እንደ ባንዲራ የሚያውለበልቡ አሉ፣ ሴትም ይሁን ወንዶች ማለት ነው። እንደዛ ማለት አይደለም። ትክክለኛ ወጀዐልና በይነኩም መወደተን ወራሕማ የተባለው አለ። በመካከላቸው መተናነስ መዋደድ የተባለው ነገር ስላለ እሱን ነው launch ልናደርግ የሚገባን ማለት ነው። አላየት ያለ ወደ ታሪኩ ልመልሳችሁና ይሄ ትዳር በምንም ይሁን በምን ብቻ ተመስርቷል። እዛ ከገቡ በኋላ አይጥና ድመት ሆነዋል። በቃ እሱም እሷን ያድናል፣ በቃ እሷም ሽሽት ነው፣ እሱም ሽሽት ነው። በቃ በውስጣቸው ቂም ያለበት የሆነ ህይወት ነው የሚኖሩት። መጨረሻ ላይ እንግዲህ ከሁለት አንዳቸው ላይ ፍቺ የመጠየቅ ነገር መጣ። ወደ ፍቺ ሄዱ። ትዳራቸው ተለያየ። አሁን እዚህ ጋር እንግዲህ break ተፈጠረ ማለት ነው። ተለያዩ፣ ከትዳር ዓለሙ ወጡ። እንግዲህ ንብረት ተከፋፈሉ ለሁለት እንግዲህ ለያዩ። ከለያዩ በኋላ እሷ እሱን ለማናደድ የሆነ ነገር አሰበች። በተለይ ይህን ታውቁታላችሁ፣ ባልና ሚስት ከተፋቱ በኋላ ፍቺ ላይ ሆነው እያለ የሚያደርጉት ነገር በጣም ይገርማል። ወላሂ በመንገድ ላይ ራሱ ሲገናኙ ያኒ ሰላም አለይኩም እንኳን የማይባባሉ ናቸው። ይለያያሉ ድብና አድርገው ማለት ነው። እና ጭራሽ ቂም ውስጥ ገባች እሷ። ያላትን ገንዘብ ሰባሰበች እና ፕሮጀክት ነድፋለች። እንግዲህ እሱን ልታናድ አንድ ቡና ቤት አዘጋጀች። ቡና ቤት ይሄ መንገድ ላይ ቁጭ ብለው ምናምን የሆነች እንደ ኮንቴነር አድርገው የሚያጠጡት ማለት ነው። እሷን ከፈተች በተወሰነ መልኩ፣ እዛውም ጋር የተወሰነች ካፌ አደረገች። አሁን ዋናው target ኡ ያሰበችው እሷ ምንድነው ታፔላው ላይ ነው። ታፔላ ይለጠፋል አይደል? ማንኛውም ሆቴል ላይ ምናምን ስንገባ ስም አለው ይለጠፋል። እና እዛ ጋር ሙሐረማት የሆኑ ስዕሎችን አስገባች። የሆነ ፈገግ ያሉ የሚያምሩ የሆኑ ሴቶችን አስገባች እና ስሙን ምን አለችው መሰለቻችሁ? ሳቅ በሳቅ ሻይ ቤት አለችው። ያኒ ቡና ቤት አፍዋን፣ ሳቅ በሳቅ ቡና ቤት ብላ title ስም አወጣችለት እና ታፔላው ላይ ሳቅ በሳቅ ቡና ቤት ይላል። ባሉካ ዘና ያለ በዛ መንገድ እየሄደ ያለ ያው የሷ ሆቴል ያኒ ቡና ቤት መሆኑን ያውቃል። ዞር ሲል ሳቅ በሳቅ ይላል። ገባው እሱን ለመንካት እንደፈለገች ማለት ነው። እሱ አሰበ መንገድ ላይ ምን ማድረግ አለብኝ? እዛው ቆሞ አዲስ ፕላን ፕሮጀክት ያኒ create ማድረግ ጀመረ። አንድ ነገር መጣለት። ፊት ለፊቱ ጋር ከሷ ፊት ለፊት ማለት ነው አንድ ኮንቴነር አለ የሚከራይ ማለት ነው፣ ክፍት የሆነ እና ሄዶ አነጋገራቸው። በቃ ይሄንን ነገር ለሻይ ቤት ፈልጓለሁኝ አከራዩኝ አላቸው። ተከራየ። ጓዙን አመጣ። ለዛ ቦታ የሚያስፈልጉ ነገራቶችን element ኦችን አመጣ። እቃውን አስገባባ። ታፔላው ላይ ነው እሱም ፍላጎቱ አሁን እሷን ለመጻረር ነው እንግዲህ ታፔላ ለመለጠፍ ሄደ። እንግዲህ ዋናው ስራው ፈልጎት ሳይሆን ታፔላውን ያኒ ያንን ለመቃወም ነበረ። በቃ ፕሪንተር ቤት ሄደ ሊያሳትም ነው። ምን ይበልልህ ተባለ። እንግዲህ title ኡን ነገራቸው፣ አወጡ። የሚገርማቸው ነገር አመጣና ፊት ለፊቷ ላይ ያንን ታፔላ ገጭ አደረገው። ያ ታፔላ ምን ቢል ጥሩ ነው? እዛ ጋር ታፔላው የሷ ምንድን ነው የሚለው? ሳቅ በሳቅ ቡና ቤት ነው አይደል? እኔ ከሱ ከተለየሁ በኋላ በቃ ዘና ፈታ እያልኩኝ ነው ያለሁት ለማለት ፈልጋ ነው። ከፊት ለፊቱ እሷ መጣና ምን ቢያደርግ ጥሩ ነው? ጥርስሽ ይርገፍ ሻይ ቤት አላት። አያችሁት? እንዲህ አይነት ትዳር አለ። በዚህ በትዳር እንግዲህ ቆይተው ምን ያክል ያኒ የከፋ ከጠላቅ በኋላ ለራሱ ምን ያክል አጸያፊ ነገር እንደሚሰሩ ማለት ነው። ቂማቸውን ራሱ አልተዋጣላቸው፣ በፍቺ አልረኩም ማለት ነው። ሱብሓነላህ። እዛ ጋር ሳቅ በሳቅ ቡና ቤት ይላል፣ ከዚህኛው ጋር ደግሞ ምን ይላል? ጥርስሽ ይርገፍ ሻይ ቤት ብሎ አወጣላት ማለት ነው። ያለምንም ጥርጥር ማለት ነው። እነዚህን ሁለቶችን ታፔላዎች ያነበበ በመካከላቸው ትልቅ የሆነ ያኒ ኢሚሽ ወይም ይሄ ምንድን ነው ጠብ እንዳለ ይረዳል ማለት ነው። እዛ ጋር ያኒ ሳቅ በሳቅ ይላል፣ እዚህ ጋር ጥርስሽ ይርገፍ ይላል። ስድብ ነው ማለት ነው። እና እንዲህ አይነት ትዳር አለ። አላህ ሱብሓነሁ ወተዓላ ከእንዲህ አይነት ትዳር ይጠብቃችሁ። ብዙ እህቶችና ወንድሞች ትዳር ውስጥ ከገቡ በኋላ ብዙ ሮሮዎችን ያሰማሉ። እንዴት ነው ሊሆን የሚችለው? ዲንን መሰረት አድርገው ስላልገቡበት ነው። ግልጽ ነው አይደል? ዱንያ እንደሆነች ከዕለት በኋላ ትገኛለች። መልክም ቢሆን ሊሸጥም ሊገዛም የማይችል ነው። አላሁ ስብሓነሁ ወተዓላ ነው መልክን ሊሰጥ የሚችለው። ግልጽ ነው አይደል? መልክን ብቻ መሰረት አድርጋችሁ አትግቡ። ቤተሰብ፣ ዘር፣ ጥሩ ዘር ነው ያላት፣ ምንድን ነው ያላት፣ ያኒ ወላድ ናቸው ብለን ነው እንጂ መሄድ ያለብን። ወላድ የሆኑ ጋር ነው የምንሄደው አይደል? ሲታይ ወንዱ ጋር ቤተሰቦቹ እንዴት ነው ይወልዳሉ። መሀን ቤተሰብ ከሆነ ነቢና ዓለይሂ ሰላቱ ወሰላም አምር የሰጡት አለ፣ ከወላድ ቤተሰብ እንዲገባ ስለሆነ የተፈለገው ማለት ነው። እናም እንደዛ መሰረት ካልሆነ በስተቀር ክብር አላቸው ወይ? ማህበረሰቡ ጋር ምንድን ነው ያላቸው አስተሳሰብ? እንደዚህ ውስጥ ለምን እንገባለን? እኛ መሰረት ልናደርግ የምንችለው ዲንን መሰረት አድርገን ብንገባ አሪፍ ነው። ነገር ግን እንደነገርኳችሁ ዲንን መሰረት አድርገን መልክ ያላትን፣ ገንዘብ ያላት ሊሆን ይችላል፣ እንዲሁም ደግሞ ጥሩ ቤተሰብ ያላትን ልናገባ እንችላለን። ያ አልተከለከለም። ዋናው ግን መሰረት ልናደርግ የሚገባ ምንድነው? ዲን ያላት ይሆን። በዛ አይነት መልኩ ነው። ዲን በነገራችን ላይ አያጨናንቅም። የሚያጨናንቅ መስሎን ሌላ ታሪክ ውስጥ ገብተን በሌላ በሐራም ነገር እንዳንከስብ አደራ እህት ወንድሞቼ። ትዳር ሲባል እንዲህ ቀላል አይደለም። ተመልከቱት፣ መልክን ሌላ ነገር መሰረት አድርገው የገቡት እንኳን ምን ያክል ከትዳሩ ውጭ ዓለም እንኳን ምን ያክል በቃ የቂም ደረጃ እንዳላቸው ማለት ነው። በቀልባቸው ምን ያክል ጥላቻ እንዳላቸው ያመላክታል ማለት ነው። ኢዘን ኢንሻአላህ ውድና የተከበራችሁ የአብዲ ወሎ ቲዩብ ቻናል ተከታታዮች በዚህ ቪዲዮ ትምህርት እንደወሰዳችሁ አልጠራጠርም። በጣም እኔ ትምህርት የወሰድኩበት የሆነ ታሪክ ነው። ምናልባት እውነት ውሸት ሊሆን ይችላል፣ እሱ ወላሁ አዕለም። እኛ የምንፈልገው ከታሪኩ ትምህርት መውሰድ ይኖርብናል። ሊያስተላልፍ የተፈለገበት ዋና መልእክት አለው። ፈቅሱሲል ቀሰሰ ለዓለሁም የተፈከሩን የአላህ ሱብሓነሁ ወተዓላ ታሪክን እንተርካለን፣ እናነባለን፣ እንረዳለን። ለምንድን ነው? ከዛ ነገር አስተንትነን እንድንሄድ ዘንዳ ነው። እንደሚታወቀው ተፈኩር ሴንተር ማለት የማስተንተኛ ማዕከል ነው። የተለያዩ ራሳችንን የምንገነዘብባቸው ያላወቅናቸውን ነገር እንድናውቅበት የተዘጋጀ የዩቲዩብ ቻናል ነው። አሁንም በድጋሚ እንዳትረሱኝ ገብታችሁ የተፈኩር ሴንተር የዩቲዩብ ቻናልን ጎብኝታችሁ መበረታታት ያለበት ከሆነ በ subscribe እና በ like እንድትገልጹልኝ እንዲሁም comment ላይ ደግሞ ጥሩ ነው በርታ የሚል መልእክቶችን እንድታስቀምጡልኝ ይፈልጋለሁ። ከዚህም በዘለለ ግን በቪዲዮዎቹ ላይ እንዲሁም በምሰራቸው ነገራቶች ላይ አስተያየት ካላችሁ እዛው comment ላይ በድፍረት መናገር ይቻላል። አስተያየትን ስጡ። ይሄን ነገር እንግዲህ እየተገነባባን እንዲሁም ያረምነው እየሄድን ለዲኑ የሚጠቅምን ነገር መስራት ይኖርብናል። እንግዲህ አዲኑ ነሲሐ ነው፣ በምክክር ነው የምንሄደው ማለት ነው። ኢዘን ይህን ይመስላል። እስላማዊ ቻናሎችን በመቀላቀል እንዲሁም ደግሞ ጎራ በማለት ራሳችሁን ገንቡ። እንዲሁም ደግሞ ዘና ፈታ እያላችሁ ለዲናችሁ ለመማር ይህንንም ቻናል ብትቀላቀሉት የተሻለ ነው። ቀጣይ ላይ ይህ ልጅ አብዲ ወሎ ማለት ነው ጠቃሚ የሆኑ ነገራቶችን እንደሚሰራ ምንም ጥርጥር የለኝም። ዲኑን በተመለከተ መልኩ እሱ ቀልዱን ይችልበታል። በዚያ መካከል ማለት ነው ጥሩ ነገራቶችን እየሰራላችሁ ወደ እናንተ የሚያደርስ ይሆናል። ይህንንም ቻናል እንዳትረሱት፣ አሁኑኑ subscribe አድርጉት። እኔ በዚሁ ጋር እሰናበታችኋለሁ። ቀጣይ ቪዲዮዎችን መመልከት ከፈልጋችሁ በቻናሌ ብቅ በሉ። هذا وصلى الله وسلم على نبينا محمد. شكرا لكم لحسن استماعكم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.